ይሄ ዝነኛ አሜሪካዊ የጋዛ ጭፍጨፋን የሚደግፍና ለእስራኤል ያልተገደበ ድጋፍ የሚሰጥ በዛም የሚታወቅና የዶናልድ ትራምፕ ቀንደኛ ደጋፊ ነው። እሱ
ሰሞኑን በተለቀቀው ቪዲዮ ጉዳይ ቀልባቸው የተሰበረ በአጠቃላይ ያው በዚህ በአጭር ይቅርታ የማንም ቀልብ እንትን ይላል ይጠገናል ብዬ ሳይሆን በቃ ግዴታ ይቅርታ ማለት ስላለብኝ ብቻ።
በመጀመሪያ ደረጃ ያ ነገር የተፈጠረው በጣም የቆየ ቪዲዮ ነው እና ጓደኛችን ሲያገባ ድንገት የተቀረጸ ቪዲዮ ነው እና ለእንደዚህ እንትን ታስቦ ምናምን አይደለም። ይህም ቪዲዮ እንደዚህ post ያደረገውም ቅርባችን የምናውቀው ሰው ነው እንደዚህ ያደረገውና
ጠዋት ከእንቅልፍ እንደተነሳ ሽንትህን በጣም ወጥሮ ቅርብ የሆነው ሽንት ቤት ምን ያህል የራቀብህ?
ውድ የነቢል ቲዩብ family ዎች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ከሰሞኑን ከዩቲዩብ ጠፍቼ ነበረ። ያው በሰላም ነው የጠፋሁት። አልሐምዱሊላህ ያው ተመልሻለሁ። ዛሬ ይዤላችሁ የመጣሁት የምስራች ዜና ነው። አንድ በጣም በፍልስጤሞች ላይም እንዲሁም በ black ኦች ወይም በጥቁር አፍሪካውያን ላይ የሚያደርገው ጭቆና በጣም የበዛ ነበረ። እናም ዛሬ ተገደለ። እስኪ ቪዲዮን አዳምጠን እንመለስ።
ተመልከቱ። በእስልምና ጥላቻ ሲኖር የነበረ ሰው መጨረሻ እጅግ መነጋገሪያ የሆነ ትልቅ ዜና በዚህ ሰዓት ወጥቷል። እስከ መጨረሻው ተከታተሉ። ይሄ ዝነኛ አሜሪካዊ የጋዛ ጭፍጨፋን የሚደግፍና ለእስራኤል ያልተገደበ ድጋፍ የሚሰጥ በዛም የሚታወቅና የዶናልድ ትራምፕ ቀንደኛ ደጋፊ ነው። እሱ ብቻ አይደለም፣ በተደጋጋሚ የእስልምና መስፋፋትና የሙስሊሞችን ትክክለኛ ያልሆነ ባህሪ በመግለጽ እጅግ ጥላቻ የሚያስፋፋ፣ በተለያዩ መድረኮች ላይ ለእስልምና ያለውን ጥላቻ የሚያሳይ ሰው ነው። ታዲያም እንደ ልማዱ ዛሬ በአንድ መድረክ ላይ እያወራ ሳለ በቀድሞ የአሜሪካ ወታደር ነው የተባለ አንድ ኮማንደር በ sniper እንደተመታ ተነግሯል። ክፉኛ ቆስሎ ሆስፒታል ክትትል ሲደረግለት ነበረ። እንደውም የሚገርማችሁ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በትዊተር ገጹ ላይ ከጥቂት ሰዓታት በፊት እየጸለይኩለት ነው ብሎ ነበር እንደምታዩት። ነገር ግን አሁን ዶናልድ ትራምፕ እንዳሳወቀውም ከሆነ ይሄ ሰው ሞቷል። ከነ ጥላቻውና ክፋቱ ማንም ሰው ወደማይቀርበትና እዛ ሁሉም ትክክለኛ ፍርድ ወደሚሰጥበት ወደ መቃብር እንደሚገባ ግልጽ ነው። የተማመነባቸው ሰዎች፣ የደገፋቸው ሰዎች እሱን ሊጠብቁት አልቻሉም። የሚገርማችሁ ከጥቂት ሰዓታት በፊት በትዊተር ገጹ ላይ ይሄን ጽፎ ነበረ። ከላይ እዩት እናንተ።
ተመለከታችሁት ነው። ይህ ሰው በጣም ኢስላምን ጠል ነበረ። እንዲሁም አፍሪካውያኖችን አይወዳቸውም። ጥቁሮች ከሀገሩ እንዲወጡ በብዛት ከዶናልድ ትራምፕ ጋር በመሆን ጥቁሮች ላይ ያለውን ጭቆና በተለያየ ሚዲያ ላይ ያሳይ ነበረ። በተለያየ ሚዲያ እንዲሁም እሱን ሲሟገቱት እናይ ነበረ። አፍሪካኖች እኛ ለምንድን ነው በዚህ ሀገር መተን ሰርተን መለወጥ የማንችለው ሲባል ምን ይላል እሱ? ውጡ ከዚህ እያለ ያባራቸው ነበር ማለት ነው። ግን የአላህ ኒዕማ የአላህ ትልቅነት የምናየው በእንደዚህ አይነት ሰዎች ላይ በላ ሲያወርድባቸው ነው። እናም ዛሬ ይህ ሰው ሞቷል። እንግዲህ ፍልስጤሞችን እነኛ እናቶች፣ እነኛ ህፃናቶች፣ እነኛ አዛውንቶች ላይ ቦምብ እስከ ማፈንዳት ድረስ፣ እቅድ እስከ ማውጣት ድረስ የነበረ ሰው ነው። ከዶናልድ ትራምፕ ጋር በመሆን ከእስራኤሎች ጋር በመሆን የነበረ ሰው ነውና ዛሬ እንግዲህ ወደማይቀረው ሄዷል ማለት ነው። እንግዲህ ይኸው ይህ ነው መጨረሻው፣ አለቀ። ላይ ወደ ቀጣይ ቪዲዮ እስኪ ቀጣዩ ቪዲዮአችን ደግሞ ምንድነው? ከሰሞኑን እንዳያችሁት ሙነሺዶቹ መቼስ አይታችኋል ብዬ አስባለሁ። ሁለቱም በግልጽ እንደተናገሩት ከሆነ መኪና ውስጥ እየሄዱ እያለ የሆነ ዘፈን ተከፈተ። በዛ ዘፈን እየጨፈሩ የሚያሳይ ቪዲዮ ነበረ። ጓደኛቸው እንደለቀቀ ተናግረዋል። ግን ጓደኛቸው መልቀቅ አለመልቀቁ ሳይሆን እዚህ ጋር ሊያሳስብ የሚገባው ለኡማው ምን እየሰራው ነው? ኡማውን የሚጠቅም ነገር ነው? ኡማውን የሚጎዳ ነገር ነው ወይ እየሰራው የሚለውን ነገር ትንሽ ማገናዘብ አለባችሁ ብዬ አስባለሁ። እኔ እንግዲህ እውቀት ከእናንተ በላይ ኖሮኝ ሳይሆን እዚህ ጋር just ለመምከር ያህል ነው። እንደዚህ አይነት ነገር አይደለም ጓደኛን ማመን ይቅርና የገዛ ወንድምህን ራሱ ማመን የለብህ፣ የገዛ እህትሽን ማመን የለብሽም። ምክንያቱም የሆነ ጊዜ መጣላትህ አይቀርም፣ የሆነ ጊዜ መጣላትሽ አይቀርም። ይህንን ጉድ ያወጣብሃል፣ ታወጣብሻለች ማለት ነው። So ከእንደዚህ አይነት ነገር ሁላችንም እንጠንቀቅ። ጭራሽ ዘፈን የነሺዳው የመንዙማው አልበቃ ብሎ ጭራሽ በዘፈን መምጣት this shame shame ነው። እናም እነኚህ ሁለቱ ኢብራሂም እና ሰላዲን ይቅርታ ጠይቀዋል።
ግን ይቅርታ መጠየቅ ያለበት፣ ይቅርታ መጠየቅ ያለባቸው ህብረተሰቡን ሳይሆን ከአላሁ ስብሓነሁ ወተዓላ ዘንድ ነው። አፉታ መጠየቅ ወደ አላህ ስብሓነሁ ወተዓላ በተውበት መመለስ ነው። አላህ ነው የወንጀሎች ሁሉ መሀሪ እንጂ ሰው አይደለም። ሰውን ይቅርታ ብትጠይቀው አፉ ካለክ አላህ ስብሓነሁ ወተዓላ አፉ ባይልክስ? ስለዚህ ከሰው ዘንድ ወይም እኛ ጋር መታችሁ ይቅርታ ከምትጠይቁ ፈፊሩ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ሸሽታችሁ በተውበት አላህ ስብሓነሁ ወተዓላን ተማጸኑት። እስኪ ኢብራሂም ሙነሺድ ኢብራሂም ያለውን ሰምተን እንመለስ። እስኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰሞኑን በተለቀቀው ቪዲዮ ጉዳይ ቀልባችሁ የተሰበረ በአጠቃላይ ያው በዚህ በአጭር ይቅርታ የማንም ቀልብ እንትን ይላል ይጠገናል ብዬ ሳይሆን በቃ ግዴታ ይቅርታ ማለት ስላለብኝ ብቻ እንደ ራሴ ከባድ ጥፋት አጥፍቻለሁ። ያው ወጣትነት ነው፣ ወጣትነት አሳስቶን እንደ ማንኛውም ሰው ተሳስተናል። ያው እኛ ላይ የጎላው ደግሞ እኛ እንደ አንድ ማዲህ እንደ ነቢዩን ሰለላሁ ዐለይሂ ወሰለም እንደሚወድ ሰው ማጥፋት ባልነበረብን መንገድ አጥፍተናል። የብዙ ሰው ቀልብም ሰብረናል። እኔ እንደ ራሴ ለአላህ ብላችሁ በእኔ ቀልባችሁ የተሰበረ ለአላህ ብላችሁ ይቅርታ እንድታደርጉልኝ እፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እዚህ ጋር ለአላህ ብላችሁ ይቅርታ እንድታደርጉልኝ ሳይሆን እኛን ሳይሆን ማህበረሰቡን ሳይሆን ኡማውን ሳይሆን እዚህ ጋር አፉታ መጠየቅ ያለብህ አኺ አላህ ሱብሓነሁ ወተዓላ ነው። ምክንያቱም አላህና ረሱላችን ሰለላሁ ዐለይሂ ወሰለም ነው ያመጽከው። የዘፈኑን ትርጉም አታውቀውም። በጣም ከባድ ነገር ነው። በደንብ እስቲ አስተንትን። Maybe ኦሮምኛ ብትችል ይህን ነገር ባልሰራችሁ ኖሮ ማለት ነው። ኦሮምኛም ስለማትችሉ ይህንን መጥፎ የሆነ ሙዚቃ የሰራችሁት እንደ ኢስላምን እንደመወከላችሁ እንደዚህ አይነት ነገር ውስጥ መግባት አልነበረባችሁ። ምክንያቱም እናንተ መንዙማ ነሺዳ የምትሰሩ ናችሁ። መንዙማ ነሺዳውም ክልክል ሆኖ ሳለ ማለት ነው፣ ጭራሽ በዘፈን መምጣት። ስለዚህ እኛን ሳይሆን እዚህ ጋር አፉታ መጠየቅ ያለብህ አላህ ሱብሓነሁ ወተዓላ ዘንድ ነው ይቅርታን መጠየቅ ያለብህ። ምክንያቱም አላህ ሱብሓነሁ ወተዓላ መሐሪና አዛኝ ነው፣ ገፉሩ ረሒም ነው። አለቀ። ስለዚህ አላህ ሱብሓነሁ ወተዓላ ለምን፣ ወደ አላህ ሱብሓነሁ ወተዓላ ሽሽ፣ እኛን ይቅርታ አትጠይቅ ነው የምልክ። እስኪ ሰላዲን ደግሞ ዛሬ የለቀቀው ነበረ፣ እሱም የአፉታ ነው። እስኪ አዳምጠን እንመለስ። እስኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወዳጆች? አማን ሁሉ ሰላም። ሰሞኑን በተፈጠረው ጉዳይ ትንሽ ነገር ለማለት ብዬ ነውና በመጀመሪያ ደረጃ ያ ነገር የተፈጠረው በጣም የቆየ ቪዲዮ ነው እና ጓደኛችን ሲያገባ ድንገት የተቀረጸ ቪዲዮ ነው እና ለእንደዚህ እንትን ታስቦ ምናምን አይደለም። ይህም ቪዲዮ እንደዚህ post ያደረገውም ቅርባችን የምናውቀው ሰው ነው እንደዚህ ያደረገውና ብቻ ለሱም አላህ ጀዛውን ይክፈለው። ግን ብዙ የታዘብኩት ነገር አለ። ማለት በውስጥም በጣም አክብራችሁ በትህትና ይሄ ነገር እንደዚህ እንደዚህ ብላችሁ አውራችሁ ሰዎች አላችሁ። አላህ አክብርልኝ፣ ከልብ አመሰግናለሁ። እጅግ በጣም ደግሞ አጸያፊ ነገሮችንም የተናገረም ሰው አለ። በመጀመሪያ ደረጃ ማንም ማንንም ጀጅ ሊያደርግ አይችልም ከወንጀል የጸዳ ሰው ስለሌለ። ግን ባጠፋው ጥፋት እኔ የምገናኘው ከጌታዬ ጋር ነው አይደል? ማንኛውም ሰው እንደዛ ነው ብዬ አስባለሁ፣ ንጹህ ሰው ስለሌለ እና ለዚህ ደግሞ ጌታዬ ነው እንግዲህ የምጠይቀው። ከዛ በተጨማሪ ግን እጅግ በጣም አክብራችሁ በትህትና ላናገራችሁን ሰዎች እንደዚህ መፈጠር አልነበረበትም። ሀቅ ነው ይሄ መፈጠር አልነበረበትም።
የተመለከታችሁት ነው ሰላዲን ያለውን የቆየ ቪዲዮ ነው ያለው ነገር ምንም አያስኬድም። የቆየ ቪዲዮ ሆነ አልሆነ እስልምና የማይወክል ነገር አድርጋችኋል። ስለዚህ አፉታን ከኛ ሳይሆን ከአላህ ስብሐነሁ ወተዓላ ብቻ ጠይቁ። እዚህ ጋር እየተነሳችሁ የሙዚቃውን ርዕስ ወይም የሙዚቃውን ትርጉም ሳታውቁ እንደዚህ አይነት ነገር መስራት አልነበረባችሁ። ምክንያቱም መጀመሪያ ይህ ዘፈን ምንድን ነው ትርጉሙ የሚለው ማወቅ አለብህ።
እርግጠኛ ነኝ ይህንን የኦሮምኛ ዘፈን ትርጉም መጀመሪያ አላወቃችሁት። አሁን ግን ብታውቁት ኖሮ በጣም ትጸጸቱበት ነበር። ስለዚህ አፉታ መጠየቅ ያለባችሁ አላህ ሱብሓነሁ ወተዓላ ዘንድ ነው። ምክንያቱም የውመል ቂያማ ከኛ ጋር፣ ከኛ ከኡማው ጋር፣ ከእህቶችህ፣ ከወንድሞችህ፣ ከቤተሰቦችህ ጋር፣ ከጓደኞችህ ጋር ሳይሆን አላህ ሱብሓነሁ ወተዓላ ዘንድ ነው የምትቆመውና የቂያማ ቀን ያኔ ለአላህ ሱብሓነሁ ወተዓላ ምን አይነት መልስ ነው የምመልሰው የሚለውን ነገር አስምሩበትና ወደ አላህ ሱብሓነሁ ወተዓላ ሽሹ። ፈፊሩ ኢለላህ፣ ወደ አላህ ሱብሓነሁ ወተዓላ ተጠጉ። ወደ አላህ ሱብሓነሁ ወተዓላ በተውበት ሂዱ። ይህን ነው ምላችሁ ወንድሞቼ። ይህ የመጨረሻ ንግግር ይሄ ነው ለእናንተ ማለት ነው ከገባችሁ። ዳይ ወደ ቀጣይ ቪዲዮ እስኪ። ቀጣዩ ቪዲዮ ደግሞ ኡስታዛችን ውዳችን ኑሩ ቱርኪ ሀብታሞች ታሪክን ስሩበት ይለናል።
እንዳታልፈው ብዬ አላቅም። ዛሬ ግን እንዳታልፈው። ጠዋት ከእንቅልፍ እንደተነሳ ሽንትህን በጣም ወጥሮ ቅርብ የሆነው ሽንት ቤት ምን ያህል የራቀብህ? ከሸናስ በኋላ ምን ያህል ነፃነት ተሰማ? ይህን እድል ያጡ ወንድምና እህቶቻችን፣ ወገኖቻችን በኩላሊት በሽታ፣ በካንሰር፣ በልብ ህሙማን ጥሪ ያደርጋሉ። አሳክሙን፣ 4 ሚሊዮን ያስፈልገናል፣ 5 ሚሊዮን ብለው ጥሪ ያደርጋሉ። እነዚህን ግን እንዴት አለፍካቸው? 100 ብር ላንተ ከብዶ ወይስ ጉዳዩን ቦታ ሳሰጠው? በእርግጥ አንድ የድሃ ቤተሰብ 4 ሚሊዮን ብር ኬት ያመጣል? ሀብታሞች ብዙ ፎቅ ታሰራላችሁ፣ ብዙ መጋዘን አላችሁ፣ አላህ ይጨምርላችሁ። ነገር ግን ለማህበረሰቡ አንድ ኩላሊት የሚታጠብበት የህሙማን ማገገሚያ የሆነ ቦታ መክፈት አቅቷችሁ ነው ወይስ የሰማይ ቤት ልባችሁ ስላልገባ ነው? ትንሽ የምንላት ስራ የለችም። አንተ የሰጠኸው 100 ብር የሰው ልጆችን ህይወት ያድናል። አንድንም የሰው ህይወትን ያዳነ ደግሞ የዓለምን ህዝብን ሁሉ እንዳዳነ አላለም አላህ? ሀብታሞች ታሪክ ስሩበት። ከቀብር በላይ ለነገው ሀገራችን ለቀብር ስንቃችን ነውና። ጌታዬ ወይ ከመጥፎ ህመም ከአስደንጋጭ አደጋ አንተው ጠብቀን። አሚን።
አሚን። ሀብታሞች እንግዲህ እዚህ ጋር ምን ማድረግ አለባችሁ? የሆነ ነገር ላይ ገንዘባችሁን ኢስራፍ ከማድረግ እንደዚህ አቅመ ደካማዎች የሆኑትን፣ ትልልቅ ድርጅት ያላቸውን አቅመ ደካማዎችን የሚረዱ ድርጅቶችን ማገዝ፣ እንዲሁም ደግሞ አቅመ ደካሞች የሚሰባሰቡበት፣ የቲሞች የሚሰባሰቡበትን የሆነ ነገር መገንባት መቻል ትልቅ ነገር ነው። ምክንያቱም አላህ ሱብሓነሁ ወተዓላ ይወዳልና እንደዚህ አይነት ነገር ካላችሁ ላይ አካፍሉ ይላል ኡስታዛችን ኑሩ ቱርኪ። ሌላው አሳዛኝ ቪዲዮ ደግሞ ያው 2018 እንደገባ እናውቃለን። ግን 2018 ሲገባ ዘመን ተለወጠ ወይም ዓመተ ምሕረት ተለወጠ እንጂ እኛ ሙስሊሞች እንኳን አደረሳችሁ ብለን ወይም ደግሞ እንኳን አደረሰክ ሲባል ካፊር እኛን እንኳን አደረሳችሁ ሲሉን እንኳን አብሮ አደረሰን ለምንል ሰዎች እስቲ ምን አይነት ምላሽ አለ የሚለውን ተከታትለን እንመለስ።
አሰላሙ አለይኩም። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ከፊት ለፊታችን አዲስ ዓመት እየመጣ ነው። አዲሱን ዓመት አስመልክቶ እንኳን አደረሳችሁ መባባል ይቻላል ወይንስ አይቻልም ትላለች። አይቻልም፣ አይቻልም። ምክንያቱም አላህና መልእክተኛው ያልደነገጉት የሆነ የበዓል ቀን ነው። አላህና መልእክተኛው ያልደነገጉትን የበዓል ቀን አስመልክቶ እንኳን አደረሳችሁ መባባል በፍጹም አይቻልም። ይህን ልናውቅ ይገባል። አንደኛ እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዓልን አስመልክቶ ሐዲስ ተናግረዋል። እነዚያን በዓላቶች አስመልክተን እንኳን አደረሳችሁ መባባል እንችላለን። ከእነዚያ ውጭ ግን ፈጽሞ አይቻልም። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ስለ በዓላቶች ሲናገሩ? ኢነ ሊኩል ኡመትን ዒዳ ወሀዛ ዒዱና፣ ለእያንዳንዱ ኡማ ለእያንዳንዱ ማህበረሰብ የየራሱ የበዓል ቀን ነበሩ። የእኛ የበዓል ቀናችን ደግሞ እነዚህ ሁለቱ ናቸው ብለው ዒድ አልፊጥር እና ዒድ አልአድሓ ብለው ተናገሩ። ግልጽ ነው አይደል? በእነዚህ በሁለት
እንግዲህ እንደተመለከታችሁ ነው እኛ ሙስሊሞች ሁለት ዒዶች ብቻ ነው ያሉን። ዒደል አልአድሃና ዒደል አልፈጥር ብቻ ነው ያለን። ስለዚህ እኛ መመሳሰል የለብንም ከካፊሮች ጋር። እንኳን አደረሰክ ስንባል ዝም ነው። ምክንያቱም ለምኑ እኛ ከእነሱ ጋር ተመሳሰልን ማለት ነው። ስለዚህ ሁላችንም ከእንደዚህ አይነት ነገራቶች እንጠንቀቅ፣ እንቆጠብ እላለሁ። ከእናንተው ጋር እኔው ወንድማችሁ ነቢል ነበርኩኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።